ሰላም ለእናንተ ይሁንላችሁ ውድ የ Jesus TV ኢትዮጵያ ተመልካቾቻችን፣ በመላው ዓለም ያላችሁ ውድ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን ማለትን እወዳለሁ። እንኳን ለ2015 በሰላም አደረሳችሁ እያልኩኝ ከመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን በ Jesus TV ኢትዮጵያ ቴሌቪዥን ጣቢያ አማካኝነት እየተከታተላችሁ ላላችሁ በድጋሚ እንኳን ለ2015 አዲሱ ዓመት በሰላም አደረሳችሁ ማለትን እወዳለሁ። ውድ የእግዚአብሔር ቤተሰቦች፣ በመላው ኢትዮጵያና በመላው ኤርትራ እንዲሁም በመላው ዓለም ያላችሁ ይህንን የእግዚአብሔርን ድምፅ እየሰማችሁ ያላችሁ በቤተ ክርስቲያናችን ቴሌቪዥን ጣቢያ የሚለቀቀውን እጅግ እጅግ ለብዙዎች መታነጽ፣ ለብዙዎች ከዘላለም ሞት ወደ ዘላለም ሕይወት መሻገር ምክንያት የሆነውን ፈውስ፣ ድንቅና ተአምራት ያለበትን ይህን የቴሌቪዥን ጣቢያ ምርጫው አድርጋችሁ እየተመለከታችሁ ስላለ ከልብ እግዚአብሔር ይባርካችሁ ማለትን እንወዳለን። ውድ የእግዚአብሔር ቤተሰቦች፣ 2015 ላይ እግዚአብሔር በተናገረን መልእክት መሰረት ዛሬ ለብዙዎቻችሁ በመላው ዓለም ላላችሁ፣ በ social media ም ለምትከታተሉ፣ በተለያየ ቦታ ላላችሁ፣ ይህንን ፕሮግራም እየተመለከታችሁ ላለ እግዚአብሔር በ2015 ምን እያለን ነው? ለቤተ ክርስቲያናችን ምን አይነት ድምፅ እየሰጠ ነው? ለአህጉራችን፣ ለአገራችን፣ ለአካባቢያችን፣ ለምድራችን ምን አይነት ነገር እየተናገረ ነው የሚለውን መልእክት እግዚአብሔር በረዳኝ፣ እግዚአብሔር ባገዘኝ አቅም ለእናንተ አካፍላለሁ። ልዑል አምላክ ቅዱስ እግዚአብሔር ይባርካችሁ። ሁላችሁም በጥሞና እንድትከታተሉን አደራ እላለሁ። ትንቢተ ሕዝቅኤል ምዕራፍ 9 ላይ ከቁጥር 1 ጀምሮ ያለውን መልእክት አነባለሁ። እርሱም እያንዳንዳቸውን የሚያጠፋ መሳሪያ በእጃቸው ይዘው ከተማይቱን የሚቀስፉ ይቅረቡ ብሎ በታላቅ ድምፅ በጆሮዬ ጮኸ። እነሆ እያንዳንዳቸው አጥፊውን መሳሪያ በእጃቸው ይዘው ስድስት ሰዎች ወደ ሰሜን ከሚመለከተው ከላይኛው በር መንገድ መጡ። በመካከላቸው የበፍታ ልብስ የለበሰ ጸሐፊ፣ ቀለም ቀንድ በወገቡ የያዘ አንድ ሰው ነበረ። እነርሱም ገብተው በናሱ መሠዊያው አጠገብ ቆሙ። ልብ አድርጉ፣ ስድስት ሰዎች እንደመጡ ይናገራል። እነዚህ ስድስት ሰዎች ወደ ሰሜን ከሚያመለክተው ከላይኛው በር እንደመጡ ይናገራል። በመካከላቸው ደግሞ ከስድስቱ አንደኛው የበፍታ ልብስ የለበሰ የጸሐፊም ቀለም ቀንድ በወገቡ የያዘ አንድ ሰው ነበረ። እነርሱም ገብተው በናሱ መሠዊያ አጠገብ ቆሙ ይላል። የእስራኤል አምላክ ክብር በላዩ ከነበረበት ኪሩብ ተነስቶ ወደ ቤተ መድረክ ሄዶ ነበረ። በፍታም የለበሰው የጸሐፊውን ቀለም ቀንድ በወገቡ የያዘውን ሰው ጠራ ይላል። እግዚአብሔር በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከሏ ስለተሰራው ርኩሰት ሁሉ በሚያለቅሱት በሚተክዙት ሰዎች ግንባር ላይ ምልክትን ጻፍ አለው። ቁጥር 5፣ እኔም እየሰማው ለሌሎቹ እርሱን ተከትላችሁ በከተማይቱ መካከል እለፉ፣ ግደሉ፣ ዓይናችሁም አይራራ፣ አትዘኑ። ሽማግሌውንና ጎበዙን፣ ቆንጆይቱንና ሕፃናቱን፣ ሴቶቹንም ፈጽማችሁ ግደሉ። ነገር ግን ምልክቱ ወዳለበት ሰው ሁሉ አትቅረቡ፣ በመቅደሴም ጀምሩ አላቸው። በቤቱ አንጻር ባሉ ሽማግሌዎችም ጀመሩ። እርሱም ቤቱን አርክሱ፣ በተገደሉት ሰዎች አደባባይ ሙሉ ውጡ አላቸው። እነሱም ወጥተው በከተማይቱ ገደሉ። ሲገድሉም ይላል ሕዝቅኤል ነው ይሄንን የሚለው። ሲገድሉም ብቻዬን ሳለሁ፣ ብቻዬን ቀርቼ ሳለሁ በግንባሬ ተደፍቼ ጌታ እግዚአብሔር ሆይ ወዮ መዓትህን በኢየሩሳሌም ላይ ስታፈስ የእስራኤልን ቅሬታ ሁሉ ታጠፋለህን ብዬ ጮኽኩ። እርሱም የእስራኤል የይሁዳ ቤት ኃጢአት እጅግ በዝቷል፣ ምድሪቱ በደም ከተማይቱ ዓመፅ ተሞልታለች። እነርሱም እግዚአብሔር ምድሪቱን ትቷታል፣ እግዚአብሔርም አያይም ብለዋል። እኔም ደግሞ በዓይኔ አልራራም አላዝንም፣ መንገዳቸውንም በራሳቸው ላይ መልሳለሁ አለኝ። እነሆ በፍታ የለበሰው የቀለም ቀንድ በወገቡ የያዘ ሰው ያዘዝከኝን አድርጌአለሁ ብሎ በቃሉ መለሰ ይላል። ክብር ሁሉ ለኢየሱስ ይሁን። እንግዲህ ወገኖቼ፣ በዚህ ክፍል ላይ የምንመለከተውን ሐሳብ፣ በዚህ ክፍል ላይ የምናየውን መልእክት በአግባቡ እንድንረዳ ከወዲሁ አደራ እላለሁ። ይህ ክፍል የሚናገረው እግዚአብሔርን በመበደል እግዚአብሔርን በማሳዘን ሕይወት ውስጥ ያሉ፣ በኢየሩሳሌም ከተማ ውስጥ የሚኖሩ እጅግ በደለኞች የሆኑ፣ እጅግ ኃጢአተኞች የሆኑ በከተማይቱ መካከል እንዳሉ ይናገራል። በኢየሩሳሌም ውስጥ 70 ሽማግሌዎች አሉ። እነዚህን ሽማግሌዎች ኃላፊነታቸውንና ማንነታቸውን እናገራለሁ። ሕዝቅኤል ምዕራፍ 8 ከቁጥር 11 ጀምሮ ያለውን ባነብ እንዲህ የሚል ቃል አለ። በፊታቸው ይላል ከእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበረ። በመካከላቸው የሳፋን ልጅ የአዛንያ ልጅ ቆሞ ነበረ። ሰውም ሁሉ እያንዳንዱ በእጁ ጥናውን ይዞ ነበረ። የዕጣኑም ጢስ ሽቶ ይወጣ ነበረ። እርሱ የሰው ልጅ ሆይ፣ የእስራኤል ቤት ሽማግሌዎች በጨለማ እያንዳንዱ በስዕሉ ቤት የሚያደርጉትን አይተሃልን? እነርሱ እግዚአብሔር አያየንም፣ እግዚአብሔር ምድሪቱን ትተዋታል ይላሉ አለኝ። እርሱም ደግሞ ተመልሰህ ከዚህ የበለጠውን የሚያደርጉትን ታላቅ ርኩሰት ታያለህን አለኝ። ወደ ሰሜን ወደሚመለከተው ወደ እግዚአብሔር ቤት በር መግቢያ መጣኝ። እነሆ ሴቶች ለተሙዝ እያለቀሱ በዚያ ተቀምጠው ነበረ። እርሱም የሰው ልጅ ሆይ ይህን አይተሃልን? ደግመህ ተመልሰህ ከዚህ የበለጠ ርኩሰት ታያለህ አለኝ። ወደ እግዚአብሔር ቤት ወደ ውስጠኛው አደባባይ አመጣኝ። እነሆም በእግዚአብሔር መቅደስ መግቢያ ፊት በወለሉና በመሠዊያው መሃል 25 የሚያህሉ ሰዎች ነበሩ። ጀርባቸው ወደ እግዚአብሔር መቅደስ ፊታቸውም ወደ ምስራቅ ነበረ። እነሱም ወደ ምስራቅ ለፀሐይ ይሰግዱ ነበረ። እርሱም የሰው ልጅ ሆይ ይህን አይተሃልን? በዚህ የሚያደርጉትን ይህን እርኩሰት ያደርጉ ዘንድ ለይሁዳ ቤት ጥቂት ነገር ነውን? ምድሪቱ በግፍ ሞልቷል፣ ያስቆጡኝ ዘንድ ተመልሰዋል። እነሆ ቅርንጫፍ ወደ አፍንጫው አቅርበዋል። ስለዚህ እኔ ደግሞ በመዓት እሰራለሁ፣ ዓይኔ አይራራም፣ እኔም አላዝንም፣ ወደ ጆሮዬም በታላቅ ድምፅ ቢጮሁም አልሰማቸውም አለኝ። አልሰማቸውም አለኝ። እነዚህ 70 ሽማግሌዎች በእግዚአብሔር ቤት ውስጥ የሚያጥኑ ናቸው። በጣም ጠረን ያለው፣ ሽታ ያለው፣ የሚያውድ መዓዛ ያለው እጅግ ውብ የሆነ ነገር ያቀርባሉ። እግዚአብሔር ግን በሚቀርበው መስዋዕት፣ እግዚአብሔር ግን በሚቀርበው በጣም መዓዛ ባለው፣ ለሰው በሚያምረው፣ ለሰው ፕሮቶኮል በሆነው፣ ውብ በሆነው፣ ድንቅ በሆነው በዛ ዕጣን፣ በዛ ጭስ፣ በዛ በሚቀርብ ነገር እግዚአብሔር አልተደሰተም። ይልቁኑ እሱ ብቻ አይደለም፣ ጀርባቸውን ለእግዚአብሔር ፊታቸውን ደግሞ ለፀሐይ በምስራቅ ለምትወጣው ፀሐይ የሰጡ 25 ሰዎች አሉ። የከፋና የባሰ ነገር ላሳይህ ይለዋል። በዚህ ክፍል ላይ እጅግ የከፋና እጅግ የበረታ ነገር ህዝቡ እየፈጸመ ነው። ካህናቶች እየፈጸሙ ነው። ጭራሽ እንደገና በእግዚአብሔር ቤተ መቅደስ ውስጥ የማይገባ ነገር እየተካሄደ ነው። ስለዚህ ሕዝቅኤል ምዕራፍ 9 ቁጥር 6 ላይ ሽማግሌውን አታስቀር፣ ቆነጃጅቱን አታስቀር፣ ሕፃናቱን አታስቀር፣ ትልቁን ትንሹን አታስቀር፣ በጭካኔ ውጡ ተብለው 6 ሰዎች፣ ሕዝቅኤል ሰዎች ይላቸዋል። ከስድስቱ ውስጥ አምስቱ እጅግ የጭካኔ ሰይፍ፣ እጅግ የመቆራረጫ ሰይፍ፣ መግደያ ማጥፊያ ይዘው በከተማይቱ ውስጥ ያሉትን ሁሉ ያጠፋሉ። እንዲህ ይላል ቁጥር 2 ላይ፣ እነሆ እያንዳንዳቸው አጥፊውን መሳሪያ በእጃቸው ይዘው 6 ሰዎች ወደ ሰሜን ከሚመለከተው ከላይኛው በር መንገድ መጡ። በመካከላቸው የበፍታ ልብስ የለበሰ የጸሐፊም ቀለም ቀንድ በወገቡ የያዘ አንድ ሰው ነበረ። እነሱም ገብተው በናሱ መሠዊያ አጠገብ ቆሙ። የእስራኤልም አምላክ ክብር በላዩ ከነበረበት ኪሩብ ተነስቶ ወደ ቤተ መድረኩ ሄዶ ነበረ። በፍታንም የለበሰውንም የጸሐፊውን ቀለም ቀንድ በወገቡ የያዘውን ሰው ጠራ። እግዚአብሔር በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከሏም ስለተሰራው ርኩሰት ሁሉ በሚያለቅሱትና በሚተክዙት ሰዎች ግንባር ላይ ምልክት ጻፍ አለኝ። ለምን አለው? ቅድም እንዳነበብኩላችሁ በሕዝቅኤል 8:11 ላይ 70ው ሽማግሌዎች ካህናቶች አሉ፣ አገልጋዮች አሉ። መልካም ጭስ ይወጣል፣ ጠረን ያለው ሽቶ ይወጣል። እግዚአብሔር ግን ተጸይፌዋለሁ ይላል።
ይባስ ተብሎ እንደገና 25 ሰዎች በቤተ መቅደስ ውስጥ አሉ። ጀርባቸውን ለእግዚአብሔር ፊታቸውን ደግሞ ለምስራቅ ፀሐይ ሰጥተዋል። እግዚአብሔር ከዚህ የባሰ ምን ታያለህ ይላል። ከዚህ የባሰ ምን ትጠብቃለህ ብሎ ይናገራል። እናም አራራላቸውም፣ በፍጹም አልተዋቸውም ይላል። በሁለተኛ ዜና ላይ እንደዚህ የሚል ቃል አለ። በምዕራፍ 36 ቁጥር 17 ስለዚህም የከለዳውያን ንጉሥ አመጣባቸው፣ እርሱም ጎልማሳዎቻቸውን በቤተ መቅደስ ውስጥ በሰይፍ ገደላቸው። ጎልማሳውንና ቆነጃጅቱን፣ ሽማግሌውን፣ አሮጌውንም አልማረም፣ ሁሉም በእጁ አሳልፎ ሰጠ። የከለዳውያን ንጉሥ እንዳመጣባቸው በኢየሩሳሌም ላይ ይናገራል። እንደወረራቸው ይናገራል። እንዳሸነፋቸው ይናገራል። በሁለተኛ ዜና ምዕራፍ 36 ቁጥር 19 ላይ የእግዚአብሔርን ቤት አቃጠሉ፣ የኢየሩሳሌምንም ቅጥር አፈረሱ፣ አዳራሿንም በእሳት አቃጠሉ፣ መልካም ዕቃዋን ሁሉ አወጡ። በጣም የሚገርማችሁ ቁጥር 20 ላይ ከሰይፍ ያመለጡት ይላል ወደ ባቢሎን ማረካቸው፣ የፋርስም ንጉሥ እስኪነግስ ድረስ ለንጉሱና ለልጆቹ ባሪያ ሁኑ። ለዚህ የትንቢተ ሕዝቅኤል ወይም የሕዝቅኤል ትንቢት ፍጻሜ ያገኘበት ክፍል ነው። ትንቢተ ኤርምያስ ምዕራፍ 51 ቁጥር 7 ባቢሎን በእግዚአብሔር እጅ ውስጥ ምድርን ሁሉ ያረከሰች ወይም ያሰከረች የወርቅ ጽዋ ነበረች፣ አሕዛብም ከጠጇ ጠጥተዋል፣ ስለዚህ አሕዛብ አብደዋል ይላል ባቢሎን። ውድ የእግዚአብሔር ቤተሰቦች ታዲያ ምን ልትለን ነው? የእግዚአብሔር ሰው ምን ልትነግረን ነው? በጣም የሚገርማችሁ ይሄ ነው። በሕዝቅኤል ምዕራፍ 9 ላይ ስድስት ሰዎች ወይም ደግሞ ስድስት መላእክቶች ወደ ኢየሩሳሌም እንደተጠሩ ይናገራል። ሕዝቅኤል እዚህ ላይ ሰዎች የሚላቸው ድርጊታቸውንና ሁኔታቸውን ስናይ፣ አደራረጋቸውን፣ ባህሪያታቸውን ስናይ የእግዚአብሔር መላእክቶች ሊሆኑ ይችላሉ ብለን እናስባለን። በጣም የሚገርመው ነገር ግን አሁን እሱ ላይ focus እንድታደርጉ አይደለም። በእጆቻቸው ነፍስ የሚያጠፋ፣ በእጆቻቸው ከሽማግሌ እስከ ሕፃናት የሚጨርስ ነገር ይዘዋል፣ ስለታም ነገር ይዘዋል። አንደኛው ግን ቀለምና ቀንድ ይዟል፣ መጻፊያ ይዟል፣ ምልክት ማረጊያ ይዟል። ይሄ ሁሉ ሲደረግ፣ ይሄ ሁሉ ሲሰራ፣ ይሄ ሁሉ ግፍ ሲፈጸም፣ ይሄ ሁሉ ካህናቷ ሲበድሉ፣ ይሄ ሁሉ በቤተ መቅደስ ውስጥ 25 ሰዎች ጀርባቸውን ለእግዚአብሔር ፊታቸውን ደግሞ ለምስራቅ ፀሐይ ሲሰጡ ትክክል አይደለም እያሉ ሲቃወሙ የነበሩ አሉ። ቅሬታዎች አሉ። እነዚህ ቅሬታዎች የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር የሚሉ፣ እነዚህ ቅሬታዎች በኖህ ዘመን እንደነበረው ይበሉና ይጠጡ ይዘፍኑና ይጋቡ እንደነበረው ማንም የእግዚአብሔርን ነገር ማስተዋል ባልቻለበት ሰዓት ላይ እንደ ልባቸው ሲፋንኑ በነበሩት መሃል ኖህ ቤተሰቡንና ራሱን ይዞ በጽድቅ እንደቆመ ልክ እንደዛ ቅሬታ የሆኑ እንደ ኢዮብ ፍጹም ጻድቅ የነበሩ እንደ ኢዮብ ንጽሕና ሕይወታቸውን የያዙ የቅሬታ እግዚአብሔር የሚለውን የሚጠብቁ ትክክል አይደለም ብለው በክፉ ወንበር ላይ የማይቀመጡ በእግዚአብሔር ቤት ውስጥ ያለውን እርም ለማጥራት የሚታገሉ፣ የሚጸልዩ፣ የሚደክሙ፣ የሚቀደሱ፣ የሚለወጡ እነዚህ በመካከሉ አሉ። በኢየሩሳሌም ዕጣኑን ትክክል ነው የማይሉ፣ መዓዛው ትክክለኛ መዓዛ አይደለም artificial ነው የሚሉ አሉ በኢየሩሳሌም ውስጥ። ባሪያው ዳዊት ሲናገር በመዝሙር 19 ቁጥር 53 ላይ ሕግህን ከተዉ ከኃጢአተኞች የተነሳ ሐዘን ያዘኝ አለ። ሐዘን የያዛቸው ነውርን ነውር የሚሉ፣ ኃጢአትን ኃጢአት የሚሉ፣ ጽድቅን ጽድቅ የሚሉ፣ የማይተባበሩ፣ ስለ ጽድቅ የሚወግኑ፣ እግዚአብሔር በማይከብርበት መንገድ አይከብርም ብለው ዓላማዬ እግዚአብሔር ነው ብለው የሚቆሙ፣ ስለተሰራው ርኩሰት የሚያለቅሱ ሕዝቅኤል ይላቸዋል። ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 4 እግዚአብሔር በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከሏም ስለተሰራው እርኩሰት ሁሉ በሚያለቅሱና በሚተክዙ ሰዎች ግንባር ላይ ምልክት ጻፍ አለው። ወገኖቼ፣ እግዚአብሔር ከነውረኞቹ ጋር ተደባልቃችሁ ላትቀጡ፣ እግዚአብሔር ከክፉዎቹ ጋር፣ እግዚአብሔር ከአመንዝራዎቹ ጋር፣ እግዚአብሔር ከወንበዴዎቹ ጋር፣ እግዚአብሔር ከአታላዮቹ ጋር፣ እግዚአብሔር ከአመፀኞች ጋር አንድ ላይ ሆናችሁ ቅጣት እንዳይገጥማችሁ፣ ወጀብ እንዳይገጥማችሁ፣ ማዕበል እንዳይገጥማችሁ፣ ቤታችሁ እንዳይናወጥ፣ እናንተ በምታዩት ነገር የምታዝኑ፣ እናንተ በምትሰሙት ነገር ጆሮአችሁ ጭው የሚል፣ ባሪያው ዳዊት ሕጉን ስለተላለፉት፣ ሕጉን ከተዉት ሰዎች አንጻር እይታውን አድርጎ በኃጢአተኞች ድፍረት ነፍሴ ያዘነች ታወከች እንዳለ፣ ሕግህን ከተዉ ከኃጢአተኞች የተነሳ ሐዘን ያዘኝ እንዳለ እኮ በምታዩት ነገር ሐዘን የሚሆንባችሁ፣ የእግዚአብሔር ክብር ለቆ ሄዷል የምትሉ፣ እግዚአብሔር ከወዴት አለህ የምትሉ፣ ስለ ጽድቅ የምታለቅሱ እናቶቼ፣ አባቶቼ፣ በጸሎት ማህበርተኞች የሆናችሁ፣ መሰዊያችሁ ላይ እንባችሁ የፈሰሰ፣ ቤታችሁ ስለሚደረገው፣ ዙሪያችሁ ስለሚደረገው፣ ቤተ ክርስቲያን ስለሚደረገው፣ ማህበረሰባዊ ላይ ስለሚደረገው፣ ስለተለያዩ ነገሮች ቁጭ ብላችሁ የምታለቅሱ፣ እነዚህ ስድስቱ፣ ከስድስቱ አንደኛው ምልክት ማድረግን፣ ምልክት ማኖርን በግንባራቸው ላይ ይዞ እንደወጣ፣ የሚገሉትና የሚያጠፉት ከአዋቂ ከሽማግሌ እስከ ሕፃናት ያሉትን የሚጨርሱት መላእክቶች ከመውጣታቸው በፊት ምልክትን አድርግ እንዳለ፣ 2015 አንድ ላይ ተደባልቃችሁ ላትሞቱ፣ አንድ ላይ ተደባልቃችሁ ላትቀጡ፣ አንድ ላይ ተደባልቃችሁ ቤታችሁ ላይጠፋ፣ ኑሯችሁ፣ ዘመናችሁ፣ እድሜያችሁ፣ ትዳራችሁ፣ ኢኮኖሚያችሁ፣ አገራችሁ፣ ምድራችሁ ላይነካ እግዚአብሔር ምልክትን አደርጋለሁ ይላል። በደንብ ስሙኝ። እግዚአብሔር በምልክት የሚሰራ አምላክ ነው። ምልክትን አደርጋለሁ ይላል። እንዴት ነው ምልክት የምታደርገው? በዘፍጥረት ምዕራፍ 19 ቁጥር 12 ላይ ምን ይላል የእግዚአብሔር ቃል? ሁለት ሰዎች ሎጥን እንዲህ አሉት፣ ከዚህ ሌላ ማን አለህ? አማች ቢሆን ወንድ ልጅ ወይም ሴት ልጅ ብትሆን በከተማይቱ ያለህን ሁሉ ከዚህ ስፍራ አስወጣቸው እንዳሉ፣ እነዛ መላእክቶች መጥተው በሶዶም ከተማ ላይ የሶዶም ከተማን ለማጥፋት ሎጥ ቤት ገብተው የሎጥ ዙሪያው ላይ ያሉት የሶዶም ነዋሪዎች እናስረውር፣ አብረን እንተኛቸው፣ እንገናኛቸው ሲሉ መላእክቶቹ ዓይናቸውን አሳውረው ሎጥን አንድ ነገር ሰጡት፣ አንድ ምልክት ሰጡት። አሻግረን እናወጣሃለን፣ የኔ የምትለውን ሁሉ ሰብስበህ ውጣ፣ ከተማይቱን ልናጠፋ ከእግዚአብሔር ዘንድ ወጥተናልና ላንተ ምልክት እንሰጥሃለን። ዞረህ ወደ ከተማህ እንዳታይ፣ ዞረህ ወደ ኋላ እንዳትመለከት፣ የሎጥ ሚስት ጨው ሆና እንደቀረችው መመሪያን instruction እንሰጥሃለን፣ ደግመህ እንዳትዞር። ወገኖቼ፣ እግዚአብሔር ምልክት ይሰጣል። ከሆነ ከተማ ሊያወጣችሁ፣ ከሆነ ስቃይ ሊያወጣችሁ፣ ከሆነ ለቅሶ ሊያወጣችሁ፣ ከሆነ ረሃብ ሊያወጣችሁ፣ ከሆነ ችግር፣ ከሆነ ቀውስ ነገር ሊያወጣችሁ እግዚአብሔር ምልክት ይሰጣል። በዘጸአት 12 ቁጥር 23 ላይ በግብፅ ምድር ያለው እስራኤል፣ በግብፅ ምድር የተቀመጠው የበኩር ልጁ እግዚአብሔር የበኩር ልጄ ያመልከኝ ዘንድ እስራኤልን ልቀቅ ሲል፣ ፈርዖን አልለቅም ሲል እግዚአብሔር አንድ ነገር አደረገ። በዘጸአት 12 ቁጥር 23 ላይ እግዚአብሔር ግብፃውያንን ይመታ ዘንድ ያልፋልና ደሙን በጉበኑ በሁለቱ መቃኖች ላይ ባየ ጊዜ እግዚአብሔር በደጁ ላይ ያልፋል፣ አጥፊው ይመታችሁ ዘንድ ወደ ቤታችሁ እንዲገባ አይተውም ይላል። በፍጹም አያገኛችሁም። በፍጹም። ምክንያቱስ የሚመጣው አጥፊ፣ የሚመጣው ገዳይ፣ የሚመጣው ማንኛውም ነገር ልክ በራችሁ ላይ ሲደርስ ምልክት አለው። ምልክት አለው ወገኖቼ። የበጉ ደም በመቃናችሁ ላይ ስለሚቀባ ፈጽሞ አጥፊው ላይገባ፣ ፈጽሞ አጥፊው ላይመጣ ምልክት እግዚአብሔር ያደርጋል። የሞት መልአክ ላይገባ። በኢያሪኮ ብንመለከት በመጽሐፈ ኢያሱ ምዕራፍ 2 ቁጥር 18 ላይ እነሆ እኛ ወደ አገሩ በገባን ጊዜ ይህንን ቀይ ፈትል እኛን ባወረድሽበት መስኮት በኩል እሰሪው፣ አባትሽንም እናትሽንም ወንድሞችሽንም የአባትሽንም ቤት ሁሉ ቤተሰብ ሁሉ ወደ አንቺ ቤት ሰብስቢ አላት። ምልክት ይሰጣል ወገኖቼ። እቺን ሴት ብትመለከቷት ረዓብ በጣም የምትደንቅ ሴት ነች። የመጡትን ከኢያሱ ዘንድ የመጡትን ሰላዮች በኢያሪኮ ደበቀቻቸው፣ በቤቷ ደበቀቻቸው። የአካባቢው ሰዎች ስለጠቆሙ ተሰብስበው መጡ። ወታደሮቹ መጡ፣ ጠየቁ። እኔ የምልሽ አሏት፣ እዚህ ቤት ያስገባሽው ሰው አለ፣ ኢያሪኮን ለማፍረስ የመጡ ከኢያሱ ዘንድ የተላኳል። በፍጹም ነበሩ፣ ግን ወጥተዋል። እሷ ግን ይህንን ስትል እህል ስር ደብቃ ነበር፣ ሁኔታ ስር ደብቃ ነበር። በጣም ይገርማል። ድረሱባቸው አለቻቸው። ሊደርሱባቸው ሮጠው ሲሄዱ እሷ አንድ ነገር አደረገች። ምን ትሰጡኛላችሁ አለች። ምን ታረጉልኛላችሁ? ነገ ስትገቡ፣ ነገ ስትመጡ ምልክት እንሰጥሻለን። በአጥር ማማ አድርገሽ እኛን የጣልሽን፣ በከተማው አሻግረሽ እንደወረወርሽን በቀይ ፈትል ምልክት እንሰጥሻለን። እኛን ባወረድሽበት ቦታ ላይ ቤተሰብሽን ሰብስበሽ፣ ልጆችሽን፣ ዘሮችሽን፣ የፈለግሽውን ሰብስበሽ ቀይ ፈትል አኑሪ። ቀይ ፈትሉ ባለበት ቤት በዛ አካባቢ ላይ ምንም አይነት ቅጣት፣ ምንም አይነት ሁኔታ አይሆንም። በታላቁ መከራ ጊዜ በ144 ሺዎቹ ላይ በመጨረሻው ዘመን በቁጣው መዓት ሰዓት ምልክት የተደረገባቸው በዮሐንስ ራእይ ምዕራፍ 14 ቁጥር 1 ላይ አየሁም፣ እነሆም በጉ በጽዮን ተራራ ቆሞ ነበር፣ ከእርሱም ጋር ስሙና የአባቱ ስም በግንባራቸው ላይ የተጻፈላቸው 144,000 ነበሩ ይላል። እግዚአብሔር ምልክትን ያኖራል። ወገኖቼ ለሕዝቅኤል ያለው ይሄንን ነው፣ ያሳየው ይሄንን ነው። ወየው ጠፋው አለ ሕዝቅኤል። እኔ ብቻዬን ቀረው አለ። ብቻህን አልቀረህም። ምልክት ያለባቸው አብረው ይቀራሉ። ኢየሱስ ጌታ ነው። ይሄ ዘመን 2015 ተቀላቅላችሁ ቅጣት ላይ መጣባችሁ፣ ተቀላቅላችሁ ወጀብ ላይ መጣባችሁ፣ ማዕበል ላይ መጣባችሁ። የሚመጣው ነገር ቢመጣ ምልክት አለባችሁ በላያችሁ ላይ። እነሆ በጌታ በኢየሱስ ስም እጸልያለሁ። በወንበራችሁ ላይ ምልክት ይሁን፣ በስራችሁ ላይ ምልክት ይሁን፣ በቤታችሁ ላይ ምልክት ይሁን፣ በሀገራችሁ ላይ ምልክት ይሁን፣ በድንበራችሁ ላይ ምልክት ይሁን፣ በመውጣት መግባታችሁ ላይ ምልክት ይሁን። እግዚአብሔር ምልክትን ያደርጋል። ተቀላቅላችሁ ላይ በሕይወታችሁ ላይ ጉዳት ላይ ይመጣ፣ ተቀላቅላችሁ ችግር ላይ ይፈጠር። እነሆ እግዚአብሔር በ2015 በመላው ኢትዮጵያ ምልክትን ያደርጋል። በጌታ በኢየሱስ ስም በኢኮኖሚው ላይ ምልክትን ያደርጋል። በነገሮች ላይ ምልክትን ያደርጋል። በስራችሁ ላይ ምልክትን ያደርጋል። በመውጣት መግባታችሁ ላይ ምልክትን ያደርጋል። በስራዎቻችሁ ላይ ምልክትን ያደርጋል። በትዳሮቻችሁ ላይ ምልክትን ያደርጋል። በልጆቻችሁ ላይ ምልክትን ያደርጋል። ይመጣ ያለው ዘንድን የሚጠብቅ፣ ይመጣ ያለውን ዘንድ መግባት አትችልም የሚል ምልክት ባለባቸው ላይ ግን እንዳትነካል። ስለተያዙት መላእክቶች ሊጨርሱ ሲገቡ በጣም ይገርመኛል። መንካት እንዳይችሉ የተከለከሉት ምልክት ያለባቸው ነበር። አያለሁ። ምልክት ስላለባችሁ ተከለከለ። ምልክት ስላለባችሁ ነገሩን አመለጣችሁ። ምልክት ስላለባችሁ ከወጥመድ አመለጣችሁ። 2015 2015 በጌታ በኢየሱስ ክርስቶስ ስም እደግመዋለሁ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ምልክት አለባችሁ። ምልክት አለባችሁ። ከመከራው፣ ከማዕበሉ፣ ከችግሩ፣ ከሁኔታው፣ ከተለያየ ነገር ታመልጡ ዘንድ እግዚአብሔር ምልክት አድርጎባችኋል። በቤታችሁ ላይ ምልክት አድርጓል። በስራዎቻችሁ፣ በመንገዳችሁ ላይ፣ በስልጣናችሁ ላይ፣ በስፍራችሁ ላይ፣ በአገልግሎታችሁ ላይ እግዚአብሔር ምልክት አድርጓል። 2015 እግዚአብሔር ለእያንዳንዳችን ምልክትን ያደረገበት ነው። ስለዚህ ከመከራውና ከወጀቡ፣ ከማዕበሉ፣ ከተለያየ ነገር ለመውጣት ምልክትን የተቀበልንበት ሰዓት ነው። ስለዚህ ባላችሁበት በየትኛውም መንገድ በጌታ በኢየሱስ ክርስቶስ ስም እንድትጠቀሙ፣ ይህንን መልእክት እንድታውጁ፣ ይህንን መልእክት እንድትወስዱ ለቤታችሁ ለልጆቻችሁ አደራ እላለሁ። 2015 ከስር የተጻፈውን አንብቡት። 2015 እኔ ብያለሁ። እናንተ ከስር የተጻፈውን በቤታችሁ ላይ አውጁ።
ሰላም ለእናንተ ይሁንላችሁ። የእናንተው ታማኝ ባሪያ ነቢይ ኤርምያስ ሁሴን። ሰላም ለእናንተ ይሁን።